ሰላም ጤና ይስጥልኝ የቻናሌ ተከታታዮች፣ እንደምን አላችሁ? ዛሬ አዲስ የጤና ትምህርት ይዤላችሁ መጥቻለሁ። ዛሬ የምናየው ስለ ልብ ህመም ይሆናል። የልብ ህመምን እንዴት እንደምንከላከል እናያለን ማለት ነው። የተለያዩ 10 መንገዶች አሉ፣ ዋና ዋና እነሱን ነው የምናየው። እዚህ ጋ ግን cardiovascular ስንል ልብን ብቻ ሳይሆን ከልብ ጋር ተያያዥነት ያላቸውን የደም ስሮችንም ይጠቀልላል ማለት ነው። እንደሚከተለው አቀርብላችኋለሁኝ። የመጀመሪያው ምንድነው? Blood pressure ነው። የደም ግፊታችንን መቆጣጠር ይኖርብናል ማለት ነው። ምክንያቱም የደም ግፊት ከልብ ጋር ቀጥታ ተያያዥነት ስላለው የደም ግፊታችንን መቆጣጠር ያስፈልጋል ማለት ነው። እዚ ጋር systolic blood pressure የሚባል አለ። ሁለተኛው ደግሞ diastolic blood pressure የሚባል አለ። Systolic የምንለው ይሄኛው እስከ 120 measure የሚያደርገው ነው፣ እስከ 120 ሚሊሜትር ሜርኩሪ ማለት ነው። ሁለተኛው ደግሞ diastolic blood pressure የምንለው ደግሞ ይሄኛው እስከ 80 ሚሊሜትር ሜርኩሪ ያለው ማለት ነው። ስለዚህ በጥቅሉ 120 በ80 ሚሊሜትር ሜርኩሪ ከሆነ normal ነው ማለት ነው። አንደኛው ወይ ይሄኛው የመጀመሪያው systolic ኩ ከ120 በላይ ከሆነ ወይም ደግሞ diastolic ኩ ከ80 በላይ ከሆነ አሁን የደም ግፊት አለብን የሚለውን ያሳያል ማለት ነው። ስለዚህ የደም ግፊታችን እየጨመረ ነው። ስለዚህ የደም ግፊታችን እንዳይጨምር በየጊዜው መለካት ይኖርብናል እና ውጤታችንን ማወቅ ይኖርብናል ማለት ነው። ምክንያቱም የደም ግፊት በጨመረ ቁጥር የልብ ህመም ሊያጋልጠን ስለሚችል ይሄኛው የመጀመሪያው መንገድ ይሆናል ማለት ነው። የደም ግፊታችንን መቆጣጠር፣ ባያመንም ምንም የሚታይብን ምልክት ባይኖርም ሐኪም ቤት ሄደን መለካት ይኖርብናል ማለት ነው። ሁለተኛ ላይ ያለው ደግሞ በሰውነታችን እነዚህ lipid profiles ናቸው። Lipid profile የምንላቸው የስብ መጠኖች ናቸው። በሰውነታችን ውስጥ የተለያዩ ስቦች አሉ። የራሳቸው የሆነ ጥቅም አላቸው። ሲበዙ ግን ችግር ይፈጥራሉ እና እንዲሁም ለልብ በሽታ እንዲሁም ለሌላ ለተለያዩ በሽታዎችን በሰውነታችን ውስጥ ስለሚፈጥሩ እነሱንም መቆጣጠር ያስፈልጋል ማለት ነው። ዋና ዋናዎቹ እዚህ ጋር ኮሌስትሮል የምንለው አለ። እዚህ ጋር ኮሌስትሮል ከ200 milligram per dL በታች መሆን ይኖርበታል። እዚህ ጋር ደግሞ triglyceride አለ፣ ከ150 በታች ነው የሚሆነው እሱ milligram per dL። LDL የምንለው ደግሞ low density lipoprotein cholesterol የሚባለው ከ100 ማነስ ይኖርበታል ማለት ነው። HDL እዚህ ጋር ይሄኛው high density lipoprotein የምንለው ማለት ነው። High density lipoprotein cholesterol ይሄኛው ደግሞ ከ40 በላይ መሆን ይኖርበታል ማለት ነው። ስለዚህ የ lipid መጠናችን በጨመረ ቁጥር እነዚህኞቹ አንድ፣ ሁለት፣ ሶስት ኮሌስትሮል፣ triglyceride እና LDL እነሱ እየጨመሩ በሄዱ ቁጥር HDL እየቀነሰ ነው የሚሄደው። ምክንያቱም እዚህ ጋር relation ኣቸው አንዱ ሲጨምር አንደኛው ይቀንሳል ማለት ነው። እነሱ ሶስቱ በአንድ ሲጨምሩ HDL ደግሞ እየቀነሰ ነው የሚሄደው ማለት ነው። ስለዚህ እነዚህ ሶስቱ መጨመር ከነዚህ ከ normal value በላቸው ከ200፣ ከ150 እና ከ100 በላይ እነዚህኞቹ መጨመር የለባቸው። ይሄኛው ግን ከ40 በላይ ከ40 ማነስ አይኖርበትም ማለት ነው። ከ40 በላይ መሆን ይኖርበታል። ስለዚህ አሁንም ክሊኒክ እየሄድን እነዚህኞቹን የስብ መጠናችንን ማወቅ ይኖርብናል ማለት ነው። ምክንያቱም በሰውነታችን ውስጥ ስብ በተጠራቀመ ቁጥር ለልብ ህመም፣ ለኩላሊት ህመም እንዲሁም ለተለያዩ በሽታዎች ሊያጋልጠን ስለሚችል መቆጣጠር ይኖርብናል ማለት ነው። ይሄ ሁለተኛው መንገድ ይሄኛ ይሆናል። በሶስተኛ ላይ ያለው ምንድነው ደግሞ ክብደታችንን መቆጣጠር ይኖርብናል ማለት ነው። ክብደታችን ከቁመታችን ጋር የሚመጣጠን መሆን አለበት። ምክንያቱም ያለ ቁመታችን የምንወፍር ከሆነ አሁንም በሰውነታችን ውስጥ ስብ ይጠራቀማል። ስለዚህ አሁንም ለበሽታ እንጋለጣለን ማለት ነው። እዚህ ጋር body mass index የሚባል አለ። Body mass index ማለት ኪሎግራም ማለት የሰውነታችን ክብደት በኪሎግራም ሲካፈል በሜትር square ማለት ነው። ይሄ ደግሞ ሜትር square የቁመታችን ማለት ነው። በአጠቃላይ normal የምንለው ከ18.5 እስከ 24.9 ይሆናል። ይሄኛው ከሆነ normal ነው ማለት ነው። በዚህ ውስጥ ከሆነ ክብደታችን ሲካፈል ለቁመታችን በሜትር square ማለት ነው። ሌላው ደግሞ ከዚህ ካነሰ፣ ከ18.5 ካነሰ ወይም ደግሞ ከ24.9 ከበለጠ ጥሩ አይሆንም ማለት ነው። ስለዚህ በዚህ ውስጥ ማድረግ ይኖርብናል። ያ ማለት የቁመታችንና የክብደታችንን ማመጣጠን ይኖርብናል ማለት ነው ሁለቱንም። አለዛ አላስፈላጊ የሆነ ስብ መጠራቀም ይኖራል፣ ለበሽታ ያጋልጠናል ማለት የልብ ህመም እንዲሁም ለሌሎችም ያጋልጣል ማለት ነው። በአራተኛ ደረጃ ያለው ደግሞ የዚጋ sugar ነው። የስኳር መጠናችንን መቆጣጠር ይኖርብናል ማለት ነው። ስኳር በሰውነታችን ውስጥ ራሱን የቻለ መጠን አለው። Normal የምንለው እዚጋ ከ70 እስከ 100 milligram per dL ነው። ከዚህ መብለጥ የለበትም ማለት ወዲያው እንደበላን ሊበልጥ ይችላል፣ እሱ ችግር የለውም። ነገር ግን ዝም ብሎ መብዛት የለበትም ሰውነታችን ውስጥ። ያ ማለት ኢንሱሊን ችግር እንዳይኖር ማለት ነው። ኢንሱሊን normal መሆን አለበት። የኢንሱሊን ችግር ወይም ደግሞ insulin resistance ካለ ይሄኛው diabetes የምንለው ወይም ደግሞ የስኳር በሽታ የምንለው ሊያመጣብን ስለሚችል ነው። እዚህ ጋር ለምሳሌ diabetes ማለት ምን ማለት ነው? የስኳር በሽታ ነው። ይሄ የስኳር መጠን በሰውነታችን ውስጥ ከ126 በላይ ከሆነ፣ 126 እና ከ126 በላይ ከሆነ ማለት ነው፣ ሁለት ጊዜ ተሰርቶ 10 10 ሰዓት ተጾሞ ምን ያመለክታል ማለት ነው? Diabetes መኖሩን ነው የሚያመለክተው። የስኳር በሽታ። የስኳር በሽታ ደግሞ ምን ምን ያስከትላል ማለት ነው? የልብ ህመም ያስከትላል። እንደምታዩት የአይን ህመም እዚህ ጋ ዓይን ያጠፋል። እዚህ ጋ ደግሞ የኩላሊት ችግር ያመጣል። የነርቭ ችግር ያመጣል። እዚህ ጋ የጥርስም ችግር ያመጣል። እዚህ ጋ ደግሞ የምታዩት የደም ቧንቧ ነው። እዚህ ጋ ይሄ ሁሉ ችግር ሊያስከትል ይችላል እና የዛሬው ዋና ርዕሳችን ልብ ነው። ስለዚህ የስኳር መጠናችን በጨመረ ቁጥር የልብ ህመምም ያስከትላል እና የስኳር መጠናችንን መቆጣጠር ይኖርብናል ማለት ነው። በአምስተኛ ደረጃ ላይ ያለው ደግሞ እዚጋ ምንድን ነው? እዚጋ ደግሞ ስፖርት መስራት ይኖርብናል ማለት ነው። ቢያንስ በቀን 30 ደቂቃ ራሳችንን refresh ማድረግ ይኖርብናል ማለት ነው። ዘና ማድረግ ይኖርብናል። ምክንያቱም ለምሳሌ እዚጋ push up በምንሰራ ከሆነ አጠቃላይ ይሄን chest ኣችንን ስለሚያጠነክረው የልብ ህመም እንዳይዘን እንዲከላከልልን ያደርገዋል ማለት ነው። ስለዚህ በጥቅሉ ጥንካሬ ለማግኘት ቢያንስ በቀን 30 ደቂቃ መስራት ይኖርብናል ማለት ነው የሰውነት እንቅስቃሴ። ስድስተኛ ላይ ያለው ደግሞ ይሄ የአመጋገብ ሁኔታችን ነው። Healthy diet፣ አመጋገብ ሁኔታችንን ማስተካከል ይኖርብናል። አትክልትና ፍራፍሬ በጣም ይመከራል። እንዲሁም ጥራጥሬዎች ይመከራሉ። እና አኩሪ አተር፣ እነ ባቄላ አተር፣ እንዲሁም ዶሮ፣ አሳ፣ እንቁላል፣ ወተት፣ እነዚህ ነገሮች ፕሮቲን ያላቸው በብዛት ማለት ነው ይመከራሉ። ጣፋጭነት ያላቸው ነገሮች ደግሞ እነ ስኳር መቀነስ ያስፈልጋል። ሌላው ደግሞ እንደዚሁም fast foods የምንላቸው እነሱ መቀነስ፣ የጨው መጠንም መቀነስ ጥሩ ይሆናል ማለት ነው። አመጋገብ ይሄን መምሰል አለበት ማለት ነው። ሌላው ደግሞ ሰባተኛ ላይ ያለው ማጨስ ፈጽሞ የተከለከለ ነው። ምክንያቱም ሲጋራ የተለያዩ በሽታዎችን በማምጣት በጣም የታወቀ ነው። ምክንያቱም በውስጡ ብዙ ንጥረ ነገሮች አሉ። ለምሳሌ ሁሉም ካንሰሮች ሲጋራ ሁሉንም ካንሰሮች ሊያስከትል ይችላል። እንዲሁም ልብ ህመምን ያስከትላል፣ የሳምባ ችግር ያመጣል። በጥቅሉ ሲጋራ ጥሩ አይደለም እና ሲጋራም እንደዚሁ አይመከርም። ሲጋራ ማጨስ አይኖርብንም ማለት ነው በልብ ህመም እንዳንያዝ። ስምንተኛ ላይ ያለው ደግሞ ጭንቀት stress የምንለው ነው። እሱን ደግሞ መቀነስ ይኖርብናል። እያንዳንዱ ሰው የራሱ የሆነ መንገድ ይኖረዋል ያን ጭንቀት ለመቀነስ ማለት ነው። ያንን በመጠቀም ጭንቀት ማስወገድ ይኖርብናል ማለት ነው። ጭንቀት ባስወገድን ቁጥር ደግሞ የልብ ጤንነታችንን እንጠብቃለን ማለት ነው። ዘጠነኛ ላይ እዚህ ጋር ምን አለን? አልኮል የሚጠጡ ሰዎች ካሉ ያንን አልኮል limit አለ እዚህ ጋር፣ አልኮል ማቆም ይኖርባቸዋል፣ መቀነስ ይኖርባቸዋል ማለት ነው። ምክንያቱም ይሄም አልኮል አንደኛው መንገድ ነው የልብ ህመምን ለማምጣት፣ እንዲሁም ቧንቧዎች ጋርም ችግር ስለሚፈጥር ማለት ነው። አልኮል አይመከርም። ዘጠነኛ ላይ ተቀምጧል ማለት ነው። 10ኛ ላይ ያለው ደግሞ ምንድን ነው? እንቅልፍ ምን manage እንቅልፋችንን manage ማድረግ ይኖርብናል ማለት ነው። ቢያንስ በቀን 7 ሰዓት ወይም ደግሞ ከዚያ የበለጠ መተኛት ሊኖርብን ይችላል ማለት ነው። ሁለተኛው ደግሞ ከመተኛት በፊት እነ ቢራ፣ እነ ሲጋራ እንዲሁ ደግሞ ካፌን ያላቸው ነገሮች እነ ነስካፌ አይነት ነገሮችን መጠጣት የለብንም ማለት ነው። እነሱ መውሰድ የለብንም። ሌላው ደግሞ የምንተኛው ለምሳሌ consistency የሆነ እንቅልፍ መተኛት ይኖርብናል ማለት ነው። ለምሳሌ በተመሳሳይ ሰዓት የምንተኛ ከሆነ ይስተካከልልናል ማለት ነው እንቅልፋችን። እንደዛ ማድረግ ይኖርብናል። ሌላው ደግሞ የእንቅልፍ ችግር ካለብንም manage ማድረግ ይኖርብናል። ወደ ሐኪም ቤት መሄድ ሄደን ባለሙያ ማማከር ይኖርብናል ማለት ነው። የዛሬው የጤና ትምህርት ይህንን ይመስል ነበር ማለት ነው። ስለ ልብ ህመም በሚቀጥለው ሌላ ትምህርት ይዤላችሁ እመጣለሁኝ። Subscribe ማድረግንም አይረሳ። በጥቅሉ ግን እንደው ስናጠቃልለው አጠቃላይ እነዚህ የልብ ህመም የምንላቸው፣ የጉበት ህመም፣ ደግሞ የኩላሊት ህመም የምንላቸው ሁሉም ሰውነታችን ውስጥ የተያያዙ ስለሆኑ እንዲሁም በ blood circulation ስለሚገናኙ ማለት ነው። አንደኛው affect ሲሆን ደግሞ ሌላኛውንም አብሮ affect ያደርገዋል ማለት ነው። ለምሳሌ ልባችን ሲታመም ሌላው አብሮ kidney ምኑ ምኑም አብሮ የመያያዝ ነገር ይኖረዋል እና እስኪ እነሱንም አልፈን አልፈን ያው እንደዚህ እንደዚህ እናያቸዋለን። ለዛሬ ይህን ይመስል ነበር። ቻው፣ ሰላም ሁኑ።